አለይኩም ወራህመቱላሂ ወበረካቱ። አህለን ወሰህለን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። አዲስ ነገር የ5 ብር ምንድን ነው ሱፍራ ገዝቼ ማለት ነው። ባለ 5 ብሩ 6 6 2 ሜትር፣ 1 ሜትር ስትገዙ 6 ሪያል ነው። መሰለን ለሱፍራ ይዛችሁት ብትሄዱ ሀገር አሁን አሰብስቡ። አሁን ወቅቱ አይደለም፣ ወቅቱ ሲመጣ ነው የምላችሁ። ወቅቱ ሲመጣ ያው እቃ ስትረትቡ ነው ማወራችሁ እንጂ አሁን እያጠናከርኳችሁ አይደለም፣ ግዙ አይደለም። ይህን የ5 ብር እቃም ደግሞ የ5 ብር እቃ ገዝተን አናውቅም የምትሉ ስላላችሁ ነው። የ5 ብር እቃ ሌላውን ቦታ ውድ ቦታም ታገኙታላችሁ። ቦታው ሳይሆን አመራረጥ መቻል አለብሽ ማለት ነው። አመራረጥ ቻሉ እንጂ አለ 5 ብሩ አሁን ደህና ነገር ይመጣል፣ ደህና ነገር አይመጣም። ግን አመራረጥሽ ነው። ሰሃንም የሚያማምር ሰሃን፣ ወፍራም ሰሃን ይመጣል። ያው ነው ግን ያው ምርጫ መቻል አለባችሁ። አሁን እናንተ ለሱፍራ ይዛችሁ ስትሄዱ ለሱፍራ ወደ ሀገር شوفوا አሁን ይሄ በጣም ወፍራም ነው። شوفوا እዛም አያችሁ ሲያምር። አሁን ይሄ 2 ሜትር ነው። ይሄ 2 ሜትር ነው። ለመጥበሄ ነው። ከግድግዳው ጋር የመጥበሄ ግድግዳ እንደዚህ ነው። ባምቤ color ነገር ነው ወደ ሮዝ ለዛ ብዬ ነው የገዛሁት። አማረኝና ሳየው አሁን ይሄ 12 ሪያል ማለት ነው። 5 ብር ገዛሁትና እምቢ አይልም፣ አላጌጥም አይልም። ምንም ይሁን ጥራት ያለው ነገር ካገኘሁኝ እጄ ሲነካው የሚያምር፣ እኔ አሁን ሱቆች እዞራለሁኝ፣ ልብሳ ያለሁኝ አውቃለሁ። 5 ብሩም ሲሄድ ጥሩ ነገር ካገኘሁ የ5 ብር ልብስ ባገኝ አልለብስም አልልም፣ እለብሳለሁ። ቆንጆ ካገኘሁ ባንግላዴሽ ለምሳሌ ቱርክ ከመጡ አንዳንድ ጊዜ ሰይኒ ሆኖ ጥራት ያለው ነገር ጠርሃውን በፊት እዚህ የ5 ብሩ ቱርክ ያመጡ ነበር። ወላሂ የሚያማምር። የአሁኑ ዝም ብሎ ነው አሁን የሚያመጡት፣ የሚነሳ የለውም። በፊት ግን የሚያመጧቸው ቱርክ ያመጡ ነበር ሽራይኩ እና አይናቅም ልላችሁ ነው። የ5 ብር ዕቃ ገዝተን አናቅም ለምትሉ ሌላም ያብላሽን ብትሄጂ በአስራ ምናምን ብር ብትገዢ የ5 ብሩን ዕቃ ምን ተጠቀምሽ? የቤት ኪራይ ከፍለሽ መጣሽ። የሱቅ ኪራይ አያችሁ። እንደገና شوفوا እቺ ይሄ ከበድ ያለ ነው። ዋጋቸው አንድ ነው፣ ግን ከለሩ በጣም ስላማረኝ ይሄንንም መቀየሪያ ይሆናል። እኔ በጣም እወዳለሁ ሱፍራ ወላሂ በየአይነቱ መግዛት እወዳለሁ። አማሩኝና አይጠው አሁን ይሄ አያምርም? ቢላሂ አሁን ይሄንን እናንተ ገዝታችሁ ለሱፍራ ጥፍ አድርጋችሁ ለእንትን ይሆናችኋል፣ ለቡና ይሆናል በሉ። በ12 በ10 በ5 ብር በ6 ብር በ6 ብር ለቡናችሁ መፍረሻ ይሆናል በሉ። ወፈር ያለውን ይዛችሁ ትገኝ ጠይብ፣ እሱም አይሆንም እንበል። ሱፍራ የምግብ ሱፍራ ታረጉታላችሁ። ጣውላ ካላችሁ ለጣውላችሁ ይሆናችኋል። እሺ ተጓ أكتر من كذا ምን እንፈልጋለን? በውድ ገዛ ነው በውድ አልገዛ ነው አያያዝሽ ነው። በስነ ስርዓት ያዩ ሙልጭ አድርገሽ ቀሳል አስገብተሽ እንዳትአጥቢው ወልወል ታደርጊዋለሽ። ጥፍጥፍ አድርገሽ ታስቀምጫታለሽ። ይሄ አሁን ሳላ ላይ መጅልስ አረቢ ወይንም ይሄንን የመጅልሱን ኪስ የምገዙ እሱ ላይ በረጅሙ እጥፍ አድርጋችሁ ብታረጉት በጣም ያምራል። እዛም አለ በቀጭኑ የሚሸጥም አለ። ሙች እንደዚህ ለጣውላ ሳይሆን ይሄ በሱፍራ የሚሸጥ አለ ቀጠን ያለው እሱን ማስቆረጥ ትችላላችሁ። እና አትናቁ ለማለት ነው። አትናቁ። ሱፐር ማርኬት ያለው እቃ ሀቁን ነው የምነግራችሁ። ሱፐር ማርኬት ያለው እቃ አቡ 50 አለ። ሱፐር ማርኬት ያለው እቃ አቡ 50 አለ። ዘይቶች አሁን የፀጉር ዘይቶች ሱፐር ማርኬት ውድ የሚሸጡት እዛ በ6 ሪያል የሚሸጡ ዘይቶች አሉ። እንግዲህ አስቡት እና አመራረጥ ቻሉ፣ አገዛዝ ቻሉ እንጂ እቃው አለ ልላችሁ ነው። ግን ሁልጊዜ አታገኙት። ነጋዴዎቹም ስለሚያነሱት፣ የአቡ ሀምሳ ነጋዴም ስለሚያነሳው አታገኙም። እዛ እንደ ዘበኛ መቼም ሰው ቆሞ ውሎ አያድርም። ወላሂ ነው የምላችሁ። አሁን የሄድኩበት፣ አሁን ትላንት የሄድኩበት ይሄንም ማለት ይሄን ስገዛ በሄድኩበት ሰዓት የማይካ ሰሃኖች እንደ ድሮ የሉም። አንዳንድ ጊዜ ሲመጡ ጥቅ ያደርጉታል፣ ይሞላል፣ ግን ወዲያው ይነሳል። የሚያማምሩ ጥንክር ያሉ ሌላ ቦታ በውድ የሚሸጡት እዚህ በርካሽ ይሸጣሉ። እንግዲህ ለምን አረከሱ ሳይሆን እነሱ ስራቸው ነው፣ ሰው ለመሳብ ማለት ነው። አንዳንድ ጊዜ እነሱ አሁን ሌላ ቦታ በውድ የሚሸጠውን ነው አምጥተው እንትን የሚሉት እና በውድ ተገዛ እና ጥራት መኖርና አለመኖሩ ሳይሆን አመራረጥ ቻሉ ነው። አመራረጥ ከቻልሽ አያችኋት፣ አሁን ይቺ ታምራለች። ሱፍራዬም ላይ ሳላ ላይ እዛ ሱፍራዬ ማድረግ እችላለሁ፣ ያደምቃል። በእርግጥ ከለሩ አይሄድም አምሮኝ እንጂ ዲዛይኑ አማረኝ፣ አበባው አማረችኝ። እዚህ ግን መጥበሄ አንዳንድ ጊዜ ባረገው አያስጠላም። ይሄ ጋር ይሄዳል። ይሄ ወረቀቱ ጋር ይሄንን አለጣጣፉን ነግራችኋለሁ። ያው ቀየር ላረግበት ሴት ልጅ መቼም መጥቦሃ ነው። አንዳንድ ጊዜ ሲደብራችሁ ቆይ አሰራሩን ነግራችኋለሁ። እንትን ብዬበት ነው፣ ለጥፌበት ነው ማለት ነው። እና እነዚህን ገዛሁ። Like አርጉ። Like ሳታደርጉ እንዳትወጡ። 5 ብር ነው ብላችሁ አትናቁ። የ5 ብር እቃ የ5 ብር ምን ልለብስ ነው ወይ የ5 ብር እቃ ልገዛ ነው ወይ አትበሉ። ማንኪያም ከፈለጋችሁ 5 ብሩ ቆንጆ አለ፣ forged አለ። አመራረጥሽ መቀረፊያ ምንድነው? ጭልፋ ጥንካሬ ያለው ጭልፋ አለ። ሌላ ቦታ በውድ የሚሸጥልሽ እዛም አለልሽ። ማንኪያ አሁን ሶስቱ ሀባ በ6 ሪያል ይሸጣሉ። ከእንደገና ስምንቱም ሀባ በ6 ሪያል ትገዣለሽ። እዛው ቦታ ላይ አንድ ቦታ ላይ ምርጫ አለሽ። ቆንጆ ትገዣለሽ። ዋላ ብዛት በዛ ያለ በትንሽ ብር፣ ዋላ በ6 ሪያል አነስ ያለ ጥራት ያለው ምርጫው የአንቺ ነው። እናት ናቁ ለማለት ነው። ምርጫ ቻሉ እንጂ ወላሂ ነው የምላችሁ 5 ብሩ መግዛቱ አለመግዛቱ አይደለም። አንዳንድ ጊዜ የሚመጣው ልነግራችሁ አልችልም። ግን ያልቃል። አያችሁት? አሁን ይሄ ተግል ነው። አያችሁት? ከዚህኛው ይሄኛው ትግል ነው። ከለሩ ራሱ ሲያምር ዳርዳሩ በቃ ዲዛይን አመራረጥ ሆነ እኔ አምሮኛል። እኔ እንግዲህ አመራረጥ መቻል ነው እንጂ ሌላ አይደለም። አዎ ቀረብ ብላችሁ ደግሞ ስታዩት ቪዲዮ ላይ ስለሆነ ነው እንጂ በጣም ያምራል። ዳርዳሩ እንደዚህ ዲዛይን አለው። አስቡት እንግዲህ ከዳ መጥበህ የዘነጠ ጣውላ አይደል? ማሻአላ። በ like ውጡ። Like ሳታረጉ እንዳትወጡ። በተረፈ በሌላ ቪዲዮ እስከምንገናኝ ቻው።